ጌዲዮን ማለት ነው። ነገር ግን ያ ሴት የተወለደ የአባቷን ቤተሰቦች አሳምጾ የሆነ ነገር አድርጎ ተስማምቶ ተነጋግሮ በዙፋን ላይ ነው ያንን እስራኤልን ሲገዛ ነበር የነበረው። የሴኬምን ሰዎች ሲገዛ ነው የነበረው። እስራኤልን ሲገዛ ነው የነበረ። የአጥንታችሁ የስጋችሁ ቁራጭ የአጥንታችሁ ፍላጭ ነው ተብሎ ነው። አሁን ይሄኛው ደግሞ ስጋችንም አይደለህም ምናችንም አይደለም፣ አንተ የአመንዝራ ልጅ ነህ፣ አንተ የሌላ ሰው ነህ፣ እስራኤላዊ አይደለህም ብለው ወንድሞቹ ያባረሩት። ግን መከራ ሲመጣ፣ ጭንቀት ሲመጣ፣ ችግር ሲመጣ፣ ወረራ ሲመጣባቸው እሱ ወዳለበት ጋር ሄደው እባክህ በእኛ ላይ አለቃ ሁን ብለው የጠየቁት ትልቅ የእግዚአብሔር ሰው ነው። አሳዳችሁኛል እኮ እናንተ እኮ ከአባቴ ቤት እኮ አስወጥታችሁኛል ብሎ ነው የሚናገረው። ምክንያቱም እነዚህ ልጆች ናቸው፣ ልጆች የነበሩ ናቸው። እነዚህ የገለዓድ ሰዎች ናቸው። አባረሩት። አሁን መከራ መጣ፣ ችግር መጣ፣ ጦርነት መጣ። አለቃ የሚሆን የለም። ስለዚህ ጠየቃቸው፣ እናንተ ያሳደዳችሁኛ እናንተ አይደላችሁም እንዴ? አሁን ወደ እኔ ጋር ለምን ትመጣላችሁ አላቸው። አሁን መከራ ሲሆንባችሁ ነው ወደ እኔ ጋር የምትመጡት አላቸው። ተመልሰን መጣን፣ እኛ ተመልሰን ወደ አንተ መጣን እና በላያችን ላይ ንጉሱ፣ እሺ ከኔ ጋር እኔ በላያችሁ ላይ ይሄንን እነዚህን ሰዎች አሞናውያንን ባሸንፍላችሁ በላያችሁ ላይ ንጉስ እንድሆን ትፈልጋላችሁን? በላያችሁ ላይ ታነግሱኛላችሁን? አላቸው። አዎ አለ። ልክ መንፈሳዊ ነገር እንደዚህ ነው ወገኖቼ። ኢየሱስ ወደኛ ጋር ሲመጣ ችግር ሲሆን፣ መከራ ሲሆን፣ የምንገባበት ስናጣ፣ የምንሄድበት ስናጣ፣ ህይወት ምርር ሲል፣ ግራ ግብትብት ሲል፣ የዚያን ጊዜ የተውነውን የጣልነውን ኢየሱስን እንደገና ፈልገን አይደለ የመጣን? የሰራንን እሱን አይደለም ነው ወደ እሱ የመጣ ነው። አሁን ልክ ነው የገላ ጠየቁት ዮፍታሔን እንደጠየቃቸው ማለት ነው። በላያችሁ ላይ ልታነግሱኝ ትወዳላችሁ ወይ እንዳለ ሁሉ አንድ አማኝ ኢየሱስን በተቀበለ ጊዜ ልታነግሰኝ ትወዳለህ ወይ? አሁን ይሄ ያለበት ያለውን ነገር እጨርሳለሁ፣ አለቃ እሆናለሁ፣ ንጉስህ እሆናለሁ። ነገር ግን በላይህ ላይ እንድታነግሰኝ ትወዳለህ ወይ የሚል ነው። እግዚአብሔር ጸጋ ከሰጠ በኋላ ደስታን ከሰጠ በኋላ እንደገና በላያችን ላይ ጌታን እንድናነግሰው ነው የሚፈልገው። ልክ እንደገና ያባረርነው፣ የተውነው፣ የናቅነው የተናቀ አይደለም ዛሬ የምንኖረው። ድሮ እኮ አሁን ብዙ የምንለው ነገር አልነበረም። በጣም ብዙ ነገር እኮ ነው። ስለ ጌታ የምንለው ብዙ ነገር አይደለም እንዴ የምንለው? አሁን ዛሬ ስለምንኖረው ኑሮ ብዙ የምንላቸው ነገሮች አልነበሩ? ግን ከዚያ በኋላ ያ በመሆኑ ምክንያት ጌታ አልተውም አላለም። እምቢም አሁን ዮፍታሔ እምቢ አላለም። ከእነሱ ጋር ግን ቃል የገባው ጌታ ወገኖቼ፣ እናንተ እሱ ወደ እኛ ጋር መጥቶ እኛ ቃል ካልገባንለት በስተቀረ የህይወታችን ንጉስ ካላደረግነው በስተቀረ እግዚአብሔር በህይወታችን አይሰራም። ንጉስ ማድረግ የተውነውን፣ የገፋነውን፣ የጣልነውን ስናነግሰው እግዚአብሔር የዚያን ጊዜ ይሰራል። ምን አለው ውጊያ ምን ማለት ነው? ለእግዚአብሔር ምን ማለት ነው? It is nothing። በምንም ነገር ቢሆን እንደዚያ ነው። የናቅነውን፣ የጣልነውን፣ የተውነውን ኢየሱስ በላያችን ላይ ስናነግስ፣ ጠላት ሲከበን፣ በህይወታችን ከበባ ሲሆን፣ ዓለም በቃ በብዙ ነገር በብዙ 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 ነገሮች መከራ ሲያሳየን ስንከበብ እግዚአብሔር ነው እረፍትን የሚሰጠን። ልክ እንደዚሁ እንደ ገለዓድ እንደ ዮፍታሔ ማለት ነው። ዮፍታሔ ብዙ ነቀፌታ ያለበት ወንድሞቹ እንደገና ደግሞ ብዙ ነቀፌታ ያለበት ወንድሞቹ ያሳደዱት ከቤት ያወጡት ነገር ግን ብቻውን የወጣ እግዚአብሔር ግን እዚያ በሄደበት ቦታ ልምምድ የሚያደርግበት የሚያለማምደው ነው። ወገኖቼ እንዴትም የትም ብትሄዱ እናንተ የትም ብትሄዱ ጌታን የምታምኑ ከሆነ እስከሆነ ድረስ ጌታ ሰው ቢገፋችሁ፣ ማንም ቢገፋችሁ፣ ቤተ ክርስቲያን ቢገፋችሁ፣ ወንድሞቻችሁ ቢገፏችሁ፣ ዘመዶቻችሁ ቢገፏችሁ፣ በተገፋችሁበት በዚያ እግዚአብሔር እናንተ ልዩ የሆነ ልዩ ሰው አድርጎ የሚያበጅበት የሚቀርጽበት፣ ሞገስ የምትቀበሉበት፣ ክብርን ከእግዚአብሔር የምትቀበሉበት፣ ኃይልን የምትቀበሉበት፣ አዲስ መንፈሳዊ ልምምድ የምታገኙበት ነው የሚሆነው። ሁል ጊዜ ማንም ምንም ሊል ይችላል። እንዴትም ልትባሉ ትችላላችሁ። ያመናችሁትን ብቻ ይዛችሁ መገኘት ነው። ምንጌትም ወንድሞች እህቶች ብዙ ምክንያት ሰጥተው መልካችሁ እንዲህ ነው ተብላችሁ ተፈርዶባችሁ ከወገኖች ሁሉ ተለይታችሁ ብትሄዱ እግዚአብሔር ለእናንተ ልዩ መንገድ አለው። እንዴት ይጠበቃል? አይጠበቅም እኮ። አህዛብ የሆነ ሰውዬ አህዛብ ያልሆነ እንዴት በእስራኤል ላይ ንጉስ አምነውት ንጉስ ሊያደርጉት ይችላል? ይሄ ከእግዚአብሔር የተነሳ ነው። ሙሴ 40 ዓመት ሙሉ ከዚያ ከቤተ መንግስቱ ምድረ በዳ ሲሄድ ቅድም እንደተነጋገርነው ዳዊት በቃ በግ ሲጠብቅ ምንም ሌላ ነገር የለም እና እግዚአብሔር ሞገስ እንደዚያ ነው የሚያደርገው እግዚአብሔር። እግዚአብሔር ጊዜ ነው ስራው ይሄ ነው በቃ። የእግዚአብሔር ስራ ከእግዚአብሔር ከሰው ስራ ጋራ ከሰው ሀሳብ ጋራ ምንም አይገናኝም። እኛ ትልቅ የመሆን አጀንዳ ነው ያለው። እግዚአብሔር ደግሞ በሄድንበት ሁሉ ተከታትሎ እኛን shape አድርጎ ወገኖቼ ለክብር ማብቃት የሚችል እግዚአብሔር ብቻ ነው። ይሄ ወንጌል ነው። ይሄ መርህ ነው። የጌታ መርህ ነው። የእግዚአብሔር መርህ ነው። የክርስቶስ መንግስት መርህ ነው። በየትኛውም ደረጃ በየትኛውም ስፍራ ብትሄዱ ሰው ቢገፋችሁ፣ የሚያውቋችሁ ሰዎች ቢገፏችሁ፣ ባይቀበሏችሁ፣ ስፍራችሁን ቢያስለቅቁ፣ አገልግሎታችሁን ቢያስለቅቋችሁ፣ ብትገፉ እግዚአብሔር ለእናንተ ስፍራ አለው። ስፍራችሁን ማንም አይወስደው። እግዚአብሔር ለሌላ ለከበረ ነገር እያዘጋጀ ነው። ስለዚህ አሁን አቤሜሌክ ልጅ ነኝ፣ ስጋ የስጋችሁ ቁራጭ የአጥንታችሁ ፍላጭ ነኝ ብሎ መሳፍንት ሆኗል። ይሄ ግን ተጠይቆ ነው። የተገፋ ሰው በሄደበት ቦታ ተፈልጎ ተጠይቆ እነሱ ተሰብስበው በላያቸው ላይ ያነገሱት የእግዚአብሔር ትልቅ የእግዚአብሔር ሰው ነው። እምቢ ማለት ይችላል። በበቀል ቢሆን እምቢ ማለት ይችላል። አላለም። ጌታ እንደዚህ ነው። ብዙ ነገር ተናግረንበት ስም ሰጥተነው ኢየሱስ ይሄ ኢየሱስ የሚባል የምትሉት ይሄ እናንተ ሃይማኖት የምትሉት መዓት ነገር ብለን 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 ያንን ሁሉ ተናግረን ያንን ሁሉ የተናገርነውን ሳይቆጥር ወደሱ ወደ መጨረሻ ህይወታችንን ስንሰጥ ብዙ ተናግረንበት ገፍተነው እምቢ ብለነው በመጨረሻ ወደ እሱ ጋር ሄደን የመጣነው ህይወትን የተቀበልነው ህይወትን የሰጠን ይሄንን ህይወት የሰጠን የከበረ ህይወት የዘላለም ህይወት የሰጠን ያነገሰን ያከበረን እግዚአብሔር ይሄን ያደርጋል። ጌታ ይመስገን። እና ለህይወታችን ይህንን ያዙ። እግዚአብሔር በምንም አይነት መንገድ ውስጥ ወገኖች ቢገፏችሁ፣ በወገኖች በወንድሞች መገፋታችሁ፣ በእህቶች መገፋታችሁ፣ ስፍራ ባይሰጧችሁ፣ የአገልግሎት ስፍራ ባይሰጧችሁ፣ ምንም ባይሰጧችሁ እኮ ምንም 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 ምንም፣ እግዚአብሔር ትግል አይደለም የሚያስፈልገው። ዝም ብላችሁ እግዚአብሔር እንዳደረጋችሁ ሁኑ። እግዚአብሔር ለእናንተ ክብር አለው። የሚሰራበት ስራ አለ። የሚሰራው ስራ አለ። እግዚአብሔር ሰው አይደለም። እሱ እግዚአብሔር በራሱ ነው የሚጨርሰው ነገሩ። እውነት እግዚአብሔር እውነተኛ ፈራጅ ነው። የሆነ በቲፎዞ አይሰራ፣ በብዙ ሰዎች ንግግር አይሰራ፣ በብልጠት አይሰራ። እግዚአብሔር እውነት የእውነት አምላክ ነው። እግዚአብሔርን do you understand? እና ወገኖቼ ያላቸው ነገር እግዚአብሔር ወደ ሀገሬ ብትመልሱኝ ነው። እንግዲህ ተመልከቱ፣ ከአሞን ልጆች ጋር ለመዋጋት ወደ ሀገሬ ብትመልሱኝ እግዚአብሔር በእጄ አሳልፎ ቢሰጣችሁ እኔ አለቃችሁ እሆናለሁን አላቸው። ወደ ሀገሬ ብትመልሱኝ እኮ ወደ ሀገራችሁ አላለም፣ አገሩ ነው እኮ፣ ከሀገሩ ነው ያስወጡት ሞቹ ለምን እንዳይወርስ። እና ዮሴፍም አሁን እኮ ራሱ በላያችን ላይ አለቃ ልትሆን ነው ያሉት። አንተ በላያችን ላይ አለቃ ልትሆን፣ ቤተሰቡ ሁሉ ሳይቀር አባትየው ሁሉ ሳይቀር በላያችን ላይ አለቃ ትሆናለህ አንተ። እየጨመረ ይመጣል፣ እየጨመረ ይመጣል። አዎ እግዚአብሔር ይህንን ያደርጋል። መሪ በ leadership ላይ የተቀመጡ ዝም ብላችሁ profile ብታዩ አንቱ እነዚህ አንተ የሚያሰኝ ነገር የሌላቸው ተራ ምናምንቴዎች ናቸው። ተራ። በሌላ በኩል ደግሞ ከበሩ የሚባሉት በምድር ውስጥ ሁሉ ረብሻ የሚፈጥሩ፣ በዓለም ውስጥ ሁሉ ረብሻ የፈጠሩ፣ ችግር የፈጠሩ እንደነ አቤሜሌክ ማለት ነው። ከጥሩ ቤተሰብ የተወለደ ምድሩን አገሩን ሁሉ ደም በደም ያደረገው፣ ሽብር በሽብር ያደረገ አቤሜሌክ። ይሄ ግን ከአሕዛብ ከሚባል ከጋለሞታ የተወለደ ግማሽ እስራኤላዊ ግማሽ አሕዛብ ወይንም ግማሽ እስማኤላዊ፣ ነገር ግን እግዚአብሔር ያከበረው እና ኃያል ሰው እንደዚያ ነው የነበረው። ይሄ ትልቅ የእግዚአብሔር ሰው እንደዚያ ነው። ስለዚህ ወገኖቼ የእኛን ትንሽነት ማለት ነው የእኛ ትንሽነት እግዚአብሔር ለትልቅ ስራ ለትልቅ አገልግሎት ለመታጨት እንዳያጨን የሚከለክለው ነገር አይደለም። ሰዎች ቲፎዞ አያስፈልገንም እኮ ወገኖች። ለመቀባት እኮ ብዙ ሰው ማስጨብጨብ አስፈላጊ አይደለም። It's nothing, nothing። ብዙ ሰው በቃ ብዙ ሰው ማስደሰት አይደለም የሚያስፈልገው። ታማኝ ሆኖ በእግዚአብሔር ፊት መሆን፣ በታማኙ ሰው ሲገፋችሁ፣ ወንድሞች ሲገፏችሁ፣ እህቶች ሲገፏችሁ፣ አገልጋዮች ሲገፏችሁ፣ ማንም ሲገፋችሁ እግዚአብሔር ጋር መጣበቅ ጥሩ ነው በጣም ወገኖች። የሚያድነው እግዚአብሔር ነው። የሚያኖረው እግዚአብሔር ነው። የሚቀባው እግዚአብሔር ነው። ማንም ሊቀባ የሚችል ነገር የለም። ቅባት ከእግዚአብሔር ዘንድ ነው። አቅም ከእግዚአብሔር ዘንድ ነው። ተመልከቱ፣ አሁን ከቤት ካባረሩት በኋላ ወሮ በሎች ነው ምናምንቴዎች ጋር ያደገ ነው ይሄ ሰው። ምናምንቴዎች ማለት የሆነ ይሄ ነው የማይባሉ እሱን የመሰሉ ምናልባት አህዛብ የሆኑ ይሄ ነው የሚባሉ አይደሉም። ወዳጆቹ ከእሱ ጋር የነበሩት ምናልባት በጥሩ ወዳጆቹ ቲፎዞነት ነው እንዳይባል ምናምንቴዎች ናቸው። እና ወገኖቼ የምትከተሏችሁም ሰዎች አይደለም የእናንተን destiny የሚወስኑት። አጠገባችሁ ያሉት የሚያገለግሉት ሰዎች ማንነትና ምንነት አይደለም የሚወስነው። የእናንተን ማንነት የሚወስነው እናንተ ከእግዚአብሔር ጋር ያላችሁ fellowship ብቻ ነው። መልካም ነው። ከሰው ሁሉ ጋር መልካም መሆን በጣም ጥሩ ነው። ከወገኖች ጋር መልካም መሆን በጣም መልካም ነው። ነገር ግን ይሁ ከእግዚአብሔር ጋር ያለንን ነገር የሚያበላሸን እንዳይሆን ነው የሚያስፈልገው።
ስለዚህ ጌታ ይመስገን የከበረ እና የዮፍታሔ ትልቁ ጀግና ኃያል የጋለሞታ ሴት ልጅ ከቤት የተገፋ።